አድማጮቻችን፣ በመጀመሪያም ዋና ዋና ርዕሶቹ። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ እንዳሉት ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል ማፍረሷ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈር ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም አፍርሳለች። የኮቪድ-19 መከላከያ ክትባት በተወሰኑ የአፍሪቃ ሀገራት ከሚቀጥለው ሳምንት መጀመሪያ አንስቶ እንደሚከፋፈል የአፍሪቃ የበሽታዎች መቆጣጠሪያና መከላከያ ማዕከል በምህፃሩ ሲዲሲ አስታወቀ። 20 ለሚሆኑ የአፍሪቃ ሀገራት ይከፋፈላሉ የተባሉት የመጀመሪያዎቹ 1 ሚሊዮን የአስትራዜኒካ ክትባቶች ናቸው። ዜናው በዝርዝር። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ዘንድሮ ሊደረግ በታቀደው ምርጫ የሚወዳደሩ የፖለቲካ ፓርቲዎች እጩዎቻቸውን ካለፈው ሰኞ ጀምሮ እያስመዘገቡ ነው። የምረጡኝ ዘመቻም በይፋ ጀምረዋል። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ ዚያድ ያሲን እንደሚሉት ግን በከተማይቱ ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከ ዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። ኃላፊው እንደሚሉት በከተማይቱ ይወዳደራሉ ተብለው ይጠበቁ የነበሩት አንዳንድ ክልላዊ ፓርቲዎች የፖለቲካ ፓርቲነት መመዘኛዎችን አላሟሉም። ሌሎቹ ደግሞ ጽሕፈት ቤት እንዳላቸው ቢያሳውቁም አድራሻቸውን በትክክል ለምርጫ ጽሕፈት ቤቱ አላሳወቁም። ከብሔራዊ ተቃዋሚ የፖለቲካ ፓርቲዎች እስካሁን በከተማይቱ ጽሕፈት ቤት መክፈቱ የሚታወቀው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብቻ ነው። ይሁንና ኢዜማም ቢሆን እጩዎቹን አላስመዘገበም፣ ቅስቀሳም አልጀመረም። እንደ ኃላፊው የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል እያፈረሰች መሆኑ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈሩ ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም በማፈራረስ ላይ ናት። ሀገሪቱ በጎርጎሮሳዊ መስከረም 2015 በአሰብ የገነባችውን ወደብና ያስፋፋችውን የአውሮፕላን ማረፊያ በሳውዲ መራሹ የየመን ጦርነት የሁቲ አማጽያንን ለመውጋት ከባድ መሳሪያዎችንና የደቡብ ሱዳን ወታደሮችን ወደ የመን ለማጓጓዝ ስትጠቀምበት ቆይታለች። ጦር ሰፈሩን በከፊል ማፍረስ የጀመረችውም ወታደሮቿን ከየመን ካስወጣች በኋላ ነው። የተባበሩት አረብ ኤምሬቶች ከአሰብ ስለወጣችበት ምክንያት አለማሳወቋን፣ የጦር ሰፈሩን ለ30 ዓመታት በሊዝ የሰጠችው ኤርትራም ስለ ጉዳዩ ተጠይቃ መልስ አለመስጠቷን አሶሲየትድ ፕሬስ ዘግቧል። የተባበሩት አረብ ኤምሬቶች ከየመን 70 ኪሎ ሜትር ገደማ የሚርቀውን የአሰብ ወደብ ለማስተካከልና 3500 ሜትር ርዝመት ያለውን የአየር ማረፊያም ለማደስ በሚሊዮኖች የሚቆጠር ዶላር አፈሳለች። ጦር ሰፈሩ በየመኑ ጦርነት ወቅት በእስረኞች ማቆያነትም ያገለግል ነበረ ተብሏል። ከሚቀጥለው ሳምንት መጀመሪያ አንስቶ የኮቪድ-19 መከላከያ ክትባት በተወሰኑ የአፍሪካ ሀገራት መከፋፈል እንደሚጀምር የአፍሪቃ የበሽታዎች መቆጣጠሪያና መከላከያ ማዕከል በምህጻሩ ሲዲሲ አስታወቀ። የድርጅቱ ኃላፊ ጆን ንኬንጋሶንግ ዛሬ እንዳሉት አስትራዜኒካ የተባለው ክትባት 20 ለሚሆኑ ሀገራት ይከፋፈላል። በክትባቱ መርሃ ግብርም የጤና ሰራተኞች ቅድሚያ ይሰጣቸዋል። ንኬንጋሶንግ ክትባቱ ከ54ቱ የአፍሪካ ሀገራት ለየትኛዎቹ እንደሚሰጥ ግን አላሳወቁም። እንደ ኃላፊው ከሚቀጥለው ሳምንት አንስቶ የሚከፋፈሉት ከህንድ ይመጣሉ ከተባሉት 7 ሚሊዮን ክትባቶች ውስጥ የመጀመሪያዎቹ 1 ሚሊዮን የአስትራዜኒካ ክትባቶች ናቸው። አስቀድሞ የገዛችውን የአስትራዜኒካን ክትባት በሌላ አይነት ክትባት የተካችው ደቡብ አፍሪካ የክትባቱን መርሃ ግብር መጀመሯ ተዘግቧል። በቅርቡ የወጣ አንድ ጥናት አስትራዜኒካ ደቡብ አፍሪካ የተገኘውን ልውጡን የኮሮና ተዋሲ የመከላከል አቅሙ ዝቅተኛ መሆኑን አስታውቋል። በዚህ የተነሳም ደቡብ አፍሪቃ ለጊዜው የአስትራዜኒካን ክትባት መስጠት አቁማለች። የማትጠቀመውን ይህን ክትባትም ለሌሎች ሀገራት ትሰጣለች ተብሏል። እስካሁን ልውጡ የኮሮና ተዋሲ ያልተመዘገበባቸው 12 ሀገራት ክትባቱን ከደቡብ አፍሪቃ የመውሰድ ፍላጎት እንዳላቸው የዓለም ጤና ድርጅት የአፍሪቃ ክፍል ኃላፊ ሞትሺድሶ ሞቲ አስታውቀዋል። የብሪታንያ ልውጥ የኮሮና ተዋሲ በ8 የአፍሪካ ሀገራት ውስጥ ተገኝቷል። ንኬንጋሶንግ የአስትራዜኒካ ክትባት በጣም ውጤታማ ነው ሲሉ ዛሬ ተናግረዋል። የአስትራዜኒካ ክትባት እንደ ሌሎቹ ክትባቶች በከፍተኛ ቅዝቃዜ መቀመጥ ስለሌለበት በተለይ በመልማት ላይ ላሉ ሀገራት ጠቃሚ ተደርጎ ነው የሚወሰደው። በአፍሪቃ በኮሮና ተዋሲ የተያዙ ሰዎች ቁጥር 3.8 ሚሊዮን ገደማ ሆኗል። በሽታው የገደላቸው ደግሞ ወደ 100 ሺህ እየተጠጉ ነው። ይህ ዶይቼ ቬለ DW ነው። ከአንድ ቀን በፊት ከአንድ የናይጄሪያ ትምህርት ቤት ከ40 በላይ ሰዎችን ያገቱትን ታጣቂዎች የማሰሱ ዘመቻ መቀጠሉን የናይጄሪያ የጸጥታ ኃይል አስታወቀ። በማዕከላዊ ኒጀር ስቴት ካጋራ ከሚገኘው ትምህርት ቤት የታገቱትን ሰዎች በዘመቻ ለመታደግ የናይጄሪያው ፕሬዚዳንት ሙሐማዱ ቡሃሪ ትዕዛዝ ሰጥተዋል። የወታደር የደንብ ልብስ የለበሱ ከባድ መሳሪያ የታጠቁ ሰዎች ትናንት ማለዳ ነበረ ካጋራ የሚገኘውን የመንግስት የሳይንስ ኮሌጅ ወረው አንድ ተማሪ ከገደሉ በኋላ 42 ሰዎችን አግተው በአካባቢው ወደሚገኝ ጫካ የወሰዷቸው። ከታገቱት መካከል 27 ተማሪዎች፣ ሶስት መምህራንና ሌሎች የኮሌጁ ሰራተኞች ይገኙበታል። የናይጄሪያ ጦር ሰዎቹን ለማስመለስ በጥንቃቄ የተቻለውን ሁሉ እያደረገ መሆኑን አስታውቋል። አጋቾቹ እስካሁን የጠየቁት ገንዘብ የለም። ባለስልጣናቱ እንዳሉትም ቢጠየቁም አይከፈላቸውም። እገታው የተካሄደበት ትምህርት ቤት ዛሬ ተዘግቶ ነው የዋለው። በዚያው በትናንትናው ዕለት ታጣቂዎች እገታ በተፈጸመባት በኒጀር ስቴት በሚገኘው በጉራማ ከተማ ሁለት ሰዎች ገድለው ቁጥራቸው ያልተጠቀሰ ሰዎችን ማገታቸውም ተዘግቧል። የአውሮጳ የሰብአዊ መብቶች ፍርድ ቤት ሩሲያ ያሰረቻቸውን የሩሲያ መንግስት ተቺ አሌክሲ ናቫልኒን እንድትፈታ ያስተላለፈውን ትዕዛዝ ሞስኮ ህገወጥ ስትል ውድቅ አደረገች። የአውሮፓ ህብረት ትናንት ባሳለፈው ውሳኔ ሩሲያ ናቫልኒን በአስቸኳይ እንድትፈታ ጠይቋል። ይህን ካላደረገችም የአውሮፓ የሰብአዊ መብቶች ድንጋጌን እንደ ጣሰች ይቆጠራልን ብሏል ፍርድ ቤቱ። የሩሲያው ፕሬዝዳንት የቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ የፍርድ ቤቱን ውሳኔ በሩሲያ የውስጥ ጉዳይ ጣልቃ መግባት ሲሉ አውግዘውታል።
Решение неправомерное,
የአውሮፓ የሰብአዊ መብቶች ፍርድ ቤት የሩሲያው ተቃዋሚ አሌክሲ ናቫልኒን እንዲለቀቅ መጠየቁ ሕገ ወጥ ነው። ይህ በሩሲያ የፍትህ ጉዳዮች የውስጥ ጉዳይ ጣልቃ የመግባት ከባድ ሙከራ ነው። እኛ ማናቸውንም ግጭት አንፈልግም። በሌላ በኩል ግን እነዚህ አይነት ውሳኔዎች፣ እንቅስቃሴዎችና ፍረጃዎች ብዙ ጥያቄዎችን ያስነሳሉ።
Принятие подобных решений, конечно, вызывает у нас очень много вопросов.
ፔስኮቭ መጋጨት አንፈልግም ያሉት ምናልባት ሩሲያ አባል ከሆነችበት ከአውሮፓ ካውንስል የመውጣት ሀሳብ እንዳላት ሲጠየቁ በሰጡት መልስ ነበረ። ሩሲያ ውስጥ የተመረዙት ናቫልኒ ጀርመን ታክመው ካገገሙ በኋላ ወደ ሀገራቸው ሲመለሱ ነበር የታሰሩት። ከ2 ሳምንት በፊትም ከዚህ ቀደም ተበይኖባቸው የነበረውን የእግድ እስራት በመጣሳቸው የ2 ዓመት ተኩል እስራት ተፈርዶባቸዋል። ባለፈው ጎርጎሮሳዊ 2020 ዓ.ም. በአውሮፓ ህብረት አባል ሀገራት ተገን እንዲሰጣቸው ያመለከቱት ተሰዳጆች ቁጥር ከቀደመው ዓመት በ30% ያነሰ እንደነበረ ህብረቱ አስታወቀ። ህብረቱ እንዳለው የተገን ጠያቂዎች ቁጥር የቀነሰው በኮሮና ተዋሲ ወረርሽኝ ምክንያት ነው። ማልታ ዋና ከተማ ቫሌታ የሚገኘው የአውሮፓ የተገን አሰጣጥ ድጋፍ ሰጪ ቢሮ ዛሬ እንዳስታወቀው በጎርጎሮሳዊ 2020 በመላው አውሮፓ የተገን ማመልከቻ ያስገቡት ተሰዳጆች ቁጥር 461,300 ነበረ። ይህም በቀደመው በ2019 ዓ.ም ተገን ከጠየቁት 671,200 ጋር ሲነጻጸር በ30% ያነሰ ነው። የ2020ው የተገን ጠያቂዎች ብዛት በአውሮፓ ከ2013 ወዲህ እጅግ ዝቅተኛው መሆኑ ነው የተነገረው። ድርጅቱ እንዳለው የተገን ጠያቂዎች ቁጥር የቀነሰበት ዋነኛው ምክንያት በኮሮና ሰበብ ሀገራት የጣሉት የጉዞ እገዳ ነው። የተገን ጠያቂዎች ቁጥር መቀነስም የተሰዳጆች ጉዳይ ከቀድሞ በተሻለ ፍጥነት እንዲታይ ረድቷል። እንደ ድርጅቱ። ይህ ዶይቼ ቬለ DW ነው።
ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ እንዳሉት ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል ማፍረሷ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈሩ ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም አፍርሳለች። የኮቪድ-19 መከላከያ ክትባት በተወሰኑ የአፍሪቃ ሀገራት ከሚቀጥለው ሳምንት መጀመሪያ አንስቶ እንደሚከፋፈል የአፍሪቃ የበሽታዎች መቆጣጠሪያና መከላከያ ማዕከል በምህፃሩ ሲዲሲ አስታወቀ። 20 ለሚሆኑ የአፍሪቃ ሀገራት ይከፋፈላሉ የተባሉት የመጀመሪያዎቹ 1 ሚሊዮን የአስትራዜኒካ። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ እንዳሉት ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል ማፍረሷ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈር ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም አፍርሳለች። የኮቪድ-19 መከላከያ ክትባት በተወሰኑ የአፍሪቃ ሀገራት ከሚቀጥለው ሳምንት መጀመሪያ አንስቶ እንደሚከፋፈል የአፍሪቃ የበሽታዎች መቆጣጠሪያና መከላከያ ማዕከል በምህፃሩ ሲዲሲ አስታወቀ። 20 ለሚሆኑ የአፍሪቃ ሀገራት ይከፋፈላሉ የተባሉት የመጀመሪያዎቹ 1 ሚሊዮን የአስትራዜኒካ ክትባቶች ናቸው። ዜናው በዝርዝር። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ዘንድሮ ሊደረግ በታቀደው ምርጫ የሚወዳደሩ የፖለቲካ ፓርቲዎች እጩዎቻቸውን ካለፈው ሰኞ ጀምሮ እያስመዘገቡ ነው። የምረጡኝ ዘመቻም በይፋ ጀምረዋል። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ ዚያድ ያሲን እንደሚሉት ግን በከተማይቱ ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከ ዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። ኃላፊው እንደሚሉት በከተማይቱ ይወዳደራሉ ተብለው ይጠበቁ የነበሩት አንዳንድ ክልላዊ ፓርቲዎች የፖለቲካ ፓርቲነት መመዘኛዎችን አላሟሉም። ሌሎቹ ደግሞ ጽሕፈት ቤት እንዳላቸው ቢያሳውቁም አድራሻቸውን በትክክል ለምርጫ ጽሕፈት ቤቱ አላሳወቁም። ከብሔራዊ ተቃዋሚ የፖለቲካ ፓርቲዎች እስካሁን በከተማይቱ ጽሕፈት ቤት መክፈቱ የሚታወቀው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብቻ ነው። ይሁንና ኢዜማም ቢሆን እጩዎቹን አላስመዘገበም፣ ቅስቀሳም አልጀመረም። እንደ ኃላፊው የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል እያፈረሰች መሆኑ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈሩ ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም በማፈራረስ ላይ ናት። ሀገሪቱ በጎርጎሮሳዊ መስከረም 2015 በአሰብ የገነባችውን ወደብና ያስፋፋችውን የአውሮፕላን ማረፊያ በሳውዲ መራሹ የየመን ጦርነት የሁቲ አማጽያንን ለመውጋት ከባድ መሳሪያዎችንና የደቡብ ሱዳን ወታደሮችን ወደ የመን ለማጓጓዝ ስትጠቀምበት ቆይታለች። ጦር ሰፈሩን በከፊል ማፍረስ የጀመረችውም ወታደሮቿን ከየመን ካስወጣች በኋላ ነው። የተባበሩት አረብ ኤምሬቶች ከአሰብ ስለወጣችበት ምክንያት አለማሳወቋን፣ የጦር ሰፈሩን ለ30 ዓመታት በሊዝ የሰጠችው ኤርትራም ስለ ጉዳዩ ተጠይቃ መልስ አለመስጠቷን አሶሲየትድ ፕሬስ ዘግቧል። የተባበሩት አረብ ኤምሬቶች ከየመን 70 ኪሎ ሜትር ገደማ የሚርቀውን የአሰብ ወደብ ለማስተካከልና 3500 ሜትር ርዝመት ያለውን የአየር ማረፊያም ለማደስ በሚሊዮኖች የሚቆጠር ዶላር አፈሳለች። ጦር ሰፈሩ በየመኑ ጦርነት ወቅት በእስረኞች ማቆያነትም ያገለግል ነበረ ተብሏል።
ከሚቀጥለው ሳምንት መጀመሪያ አንስቶ የኮቪድ-19 መከላከያ ክትባት በተወሰኑ የአፍሪካ ሀገራት መከፋፈል እንደሚጀምር የአፍሪቃ የበሽታዎች መቆጣጠሪያና መከላከያ ማዕከል በምህጻሩ ሲዲሲ አስታወቀ። የድርጅቱ ኃላፊ ጆን ንኬንጋሶንግ ዛሬ እንዳሉት አስትራዜኒካ የተባለው ክትባት 20 ለሚሆኑ ሀገራት ይከፋፈላል። በክትባቱ መርሃ ግብርም የጤና ሰራተኞች ቅድሚያ ይሰጣቸዋል። ንኬንጋሶንግ ክትባቱ ከ54ቱ የአፍሪካ ሀገራት ለየትኛዎቹ እንደሚሰጥ ግን አላሳወቁም። እንደ ኃላፊው ከሚቀጥለው ሳምንት አንስቶ የሚከፋፈሉት ከህንድ ይመጣሉ ከተባሉት 7 ሚሊዮን ክትባቶች ውስጥ የመጀመሪያዎቹ 1 ሚሊዮን የአስትራዜኒካ ክትባቶች ናቸው። አስቀድሞ የገዛችውን የአስትራዜኒካን ክትባት በሌላ አይነት ክትባት የተካችው ደቡብ አፍሪካ የክትባቱን መርሃ ግብር መጀመሯ ተዘግቧል። በቅርቡ የወጣ አንድ ጥናት አስትራዜኒካ ደቡብ አፍሪካ የተገኘውን ልውጡን የኮሮና ተዋሲ የመከላከል አቅሙ ዝቅተኛ መሆኑን አስታውቋል። በዚህ የተነሳም ደቡብ አፍሪካ ለጊዜው የአስትራዜኒካን ክትባት መስጠት አቁማለች። የማትጠቀመውን ይህን ክትባትም ለሌሎች ሀገራት ትሰጣለች ተብሏል። እስካሁን ልውጡ የኮሮና ተዋሲ ያልተመዘገበባቸው 12 ሀገራት ክትባቱን ከደቡብ አፍሪቃ የመውሰድ ፍላጎት እንዳላቸው የዓለም ጤና ድርጅት የአፍሪቃ ክፍል ኃላፊ ሞትሺድሶ ሞቲ አስታውቀዋል። የብሪታንያ ልውጥ የኮሮና ተዋሲ በ8 የአፍሪካ ሀገራት ውስጥ ተገኝቷል። ንኬንጋሶንግ የአስትራዜኒካ ክትባት በጣም ውጤታማ ነው ሲሉ ዛሬ ተናግረዋል። የአስትራዜኒካ ክትባት እንደ ሌሎቹ ክትባቶች በከፍተኛ ቅዝቃዜ መቀመጥ ስለሌለበት በተለይ በመልማት ላይ ላሉ ሀገራት ጠቃሚ ተደርጎ ነው የሚወሰደው። በአፍሪቃ በኮሮና ተዋሲ የተያዙ ሰዎች ቁጥር 3.8 ሚሊዮን ገደማ ሆኗል። በሽታው የገደላቸው ደግሞ ወደ 100 ሺህ እየተጠጉ ነው። ይህ ዶይቼ ቬለ DW ነው። ከአንድ ቀን በፊት ከአንድ የናይጄሪያ ትምህርት ቤት ከ40 በላይ ሰዎችን ያገቱትን ታጣቂዎች የማሰሱ ዘመቻ መቀጠሉን የናይጄሪያ የጸጥታ ኃይል አስታወቀ። በማዕከላዊ ኒጀር ስቴት ካጋራ ከሚገኘው ትምህርት ቤት የታገቱትን ሰዎች በዘመቻ ለመታደግ የናይጄሪያው ፕሬዚዳንት ሙሐማዱ ቡሃሪ ትዕዛዝ ሰጥተዋል። የወታደር የደንብ ልብስ የለበሱ ከባድ መሳሪያ የታጠቁ ሰዎች ትናንት ማለዳ ነበረ ካጋራ የሚገኘውን የመንግስት የሳይንስ ኮሌጅ ወረው አንድ ተማሪ ከገደሉ በኋላ 42 ሰዎችን አግተው በአካባቢው ወደሚገኝ ጫካ የወሰዷቸው። ከታገቱት መካከል 27 ተማሪዎች፣ ሶስት መምህራንና ሌሎች የኮሌጁ ሰራተኞች ይገኙበታል። የናይጄሪያ ጦር ሰዎቹን ለማስመለስ በጥንቃቄ የተቻለውን ሁሉ እያደረገ መሆኑን አስታውቋል። አጋቾቹ እስካሁን የጠየቁት ገንዘብ የለም። ባለስልጣናቱ እንዳሉትም ቢጠየቁም አይከፈላቸውም። እገታው የተካሄደበት ትምህርት ቤት ዛሬ ተዘግቶ ነው የዋለው። በዚያው በትናንትናው ዕለት ታጣቂዎች እገታ በተፈጸመባት በኒጀር ስቴት በሚገኘው በጉራማ ከተማ ሁለት ሰዎች ገድለው ቁጥራቸው ያልተጠቀሰ ሰዎችን ማገታቸውም ተዘግቧል። የአውሮጳ የሰብአዊ መብቶች ፍርድ ቤት ሩሲያ ያሰረቻቸውን የሩሲያ መንግስት ተቺ አሌክሲ ናቫልኒን እንድትፈታ ያስተላለፈውን ትዕዛዝ ሞስኮ ህገወጥ ስትል ውድቅ አደረገች። የአውሮፓ ህብረት ትናንት ባሳለፈው ውሳኔ ሩሲያ ናቫልኒን በአስቸኳይ እንድትፈታ ጠይቋል። ይህን ካላደረገችም የአውሮፓ የሰብአዊ መብቶች ድንጋጌን እንደ ጣሰች ይቆጠራልን ብሏል ፍርድ ቤቱ። የሩሲያው ፕሬዚዳንት የቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ የፍርድ ቤቱን ውሳኔ በሩሲያ የውስጥ ጉዳይ ጣልቃ መግባት ሲሉ አውግዘውታል።
Решение неправомерное, очень серьезно.
የአውሮጳ የሰብአዊ መብቶች ፍርድ ቤት የሩሲያው ተቃዋሚ አሌክሲ ናቫልኒን እንዲለቀቅ መጠየቁ ሕገ ወጥ ነው። ይህ በሩሲያ የፍትህ ጉዳዮች የውስጥ ጉዳይ ጣልቃ የመግባት ከባድ ሙከራ ነው። እኛ ማናቸውንም ግጭት አንፈልግም። በሌላ በኩል ግን እነዚህ አይነት ውሳኔዎች፣ እንቅስቃሴዎችና ፍረጃዎች ብዙ ጥያቄዎችን ያስነሳሉ።
Принятие подобных решений, конечно, вызывает у нас очень много вопросов.
ፓስኮቭ መጋጨት አንፈልግም ያሉት ምናልባት ሩሲያ አባል ከሆነችበት ከአውሮፓ ካውንስል የመውጣት ሀሳብ እንዳላት ሲጠየቁ በሰጡት መልስ ነበረ። ሩሲያ ውስጥ የተመረዙት ናቫልኒ ጀርመን ታክመው ካገገሙ በኋላ ወደ ሀገራቸው ሲመለሱ ነበር የታሰሩት። ከ2 ሳምንት በፊትም ከዚህ ቀደም ተበይኖባቸው የነበረውን የእግድ እስራት በመጣሳቸው የ2 ዓመት ተኩል እስራት ተፈርዶባቸዋል።
ባለፈው ጎርጎሮሳዊ 2020 ዓ.ም. በአውሮፓ ህብረት አባል ሀገራት ተገን እንዲሰጣቸው ያመለከቱት ተሰዳጆች ቁጥር ከቀደመው ዓመት በ30% ያነሰ እንደነበረ ህብረቱ አስታወቀ። ህብረቱ እንዳለው የተገን ጠያቂዎች ቁጥር የቀነሰው በኮሮና ተዋሲ ወረርሽኝ ምክንያት ነው። ማልታ ዋና ከተማ ቫሌታ የሚገኘው የአውሮፓ የተገን አሰጣጥ ድጋፍ ሰጪ ቢሮ ዛሬ እንዳስታወቀው በጎርጎሮሳዊ 2020 በመላው አውሮፓ የተገን ማመልከቻ ያስገቡት ተሰዳጆች ቁጥር 461,300 ነበረ። ይህም በቀደመው በ2019 ዓ.ም. ተገን ከጠየቁት 671,200 ጋር ሲነጻጸር በ30% ያነሰ ነው። የ2020 የተገን ጠያቂዎች ብዛት በአውሮፓ ከ2013 ወዲህ እጅግ ዝቅተኛው መሆኑ ነው የተነገረው። ድርጅቱ እንዳለው የተገን ጠያቂዎች ቁጥር የቀነሰበት ዋነኛው ምክንያት በኮሮና ሰበብ ሀገራት የጣሉት የጉዞ እገዳ ነው። የተገን ጠያቂዎች ቁጥር መቀነስም የተሰዳጆች ጉዳይ ከቀድሞ በተሻለ ፍጥነት እንዲታይ ረድቷል። እንደ ድርጅቱ። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ እንዳሉት ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል ማፍረሷ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈሩ ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም አፍርሳለች። የኮቪድ-19 መከላከያ ክትባት በተወሰኑ የአፍሪቃ ሀገራት ከሚቀጥለው ሳምንት መጀመሪያ አንስቶ እንደሚከፋፈል የአፍሪቃ የበሽታዎች መቆጣጠሪያና መከላከያ ማዕከል በምህፃሩ ሲዲሲ አስታወቀ። 20 ለሚሆኑ የአፍሪቃ ሀገራት ይከፋፈላሉ የተባሉት የመጀመሪያዎቹ 1 ሚሊዮን የአስትራዜኒካ